ከልጅነቱ እስከ ዕለተ ሞቱ ውሃን በመጠቀም የሚያሳልፈው የሰው ልጅ ደም የሚያፈልቀው የውሃ ፏፏቴ ተገኘ ቢባል ምን የሚል ይመስላችኋል? በዛሬው ፕሮግራማችን ይህን አስደናቂ የተፈጥሮ ሁነት የምንከታተል ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ናችሁ የቻናል ተከታታዮች? እኔ በጣም ደህና ነኝ። ይህ ወይ ግሩም የተሰኘው አዲስ የዩቲዩብ ቻናል ነው። ይህ ቻናል ዓለም ላይ የተከሰቱ ነባርና አዳዲስ ሁነቶችን የምንከታተልበትና ዘና ፈታ የምንልበት የዩቲዩብ ቻናል ነው። ይህን ቻናል like and subscribe በማድረግ ያላችሁን አስተያየት comment ላይ በማስቀመጥ ቤተሰብ የሆኑ ስንል በአክብሮት እንጋብዛለን። በዛሬው ፕሮግራማችን ይዘንላችሁ የቀረብነው በአንታርክቲካ ማክሙርዶ ግዛት ውስጥ የተከሰተውን አስደናቂና አስገራሚ ሁነት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል በትህትና እንጋብዛለን። ወደ ፕሮግራማችን። በአንታርክቲካ ደረቅ ሸለቋማና በረዷማ አካባቢ ማክሙርዶ በተሰኘው ግዛት ውስጥ የተፈጠረው ክስተት የዓለምን ሕዝብ በሙሉ እጅን በአፍ አስጭኖ ያነጋገረ ታሪክ ሲሆን፣ ይህ አስደናቂና አስገራሚ የተፈጥሮ ክስተት በአንታርክቲካ ማክሙርዶ በተሰኘው ደረቅ በረዷማ አካባቢ ውስጥ አንድ ተፈጥሯዊ ክስተት ይከሰታል። ይህም ክስተት በበረዶ ላይ የደም ፏፏቴ መገኘቱ ነበረ። ይህ ተፈጥሯዊ ክስተት ከልጅነት እስከ ዕለተ ሞቱ ውሃን በመጠቀም ለሚያሳልፈው ለሰው ልጅ አዲስና ትንግርት የሆነ ነገር ነው። ይህ አስደናቂ ነገር የዓለማችንን ሕዝብ በመሆኑ ያነጋገረ ሲሆን፣ ለእኛ ለኢትዮጵያውያን ደግሞ ይህ ነገር በጣም አስገራሚ የሚሆን ይመስለኛል። ምክንያቱም የአፍሪካ የውሃ ማማ በመባል የምትጠራ ሀገር ውስጥ የተፈጠርን ሕዝቦች ደም የሚያፈልቅ ፏፏቴ ተገኘ ቢባል ምን የምንል ይመስላችኋል? ለእያንዳንዱ አዳዲስ ነገርና አዳዲስ ሁነት መፍትሄ መፈለግ የማያታክተው የሰው ልጅ ግን ለዚህ ድንገተኛና ከተፈጥሮ ይዘቱ ላፈነገጠ ተፈጥሯዊ ክስተት መፍትሄና ዋና ምክንያቱን ከመመርመር ያልባዘነው የሰው ልጅ ይህን አስደናቂና አስገራሚ የተፈጥሮ ክስተት ለመመርመር የሳይንቲስቶች ቡድን በማዋቀር ወደ ቦታው የተጓዙ ሲሆን፣ ይህም የሳይንቲስቶች ቡድን ባደረገው ከፍተኛ የጥናትና ምርምር ስራ ይህ ተፈጥሯዊ ክስተት ትክክለኛ ከህይወት ካለው ነገር ውስጥ ከሚወጣው የደም አይነት ጋር ግንኙነት ያለው ሳይሆን፣ በሚሊዮን ዓመታት ውስጥ በከርሰ ምድር ውስጥ ተደብቆ የነበረው ውሃ ወደ ላይኛው የከርሰ ምድር ክፍል ወጥቶ ከውሃ ውስጥ ተከማችቶ የሚገኘው iron ከኦክሲጅን ጋር ሲገናኝ የፈጠረው የዝገትና የ color change ነው በማለት ሳይንቲስቶች የገለጹ ሲሆን፣ በተጨማሪም ይህ ጽንፍ የረገጠ ተፈጥሯዊ ክስተት በቀጣይ በጨረቃ ላይና በማርስ ላይ ለምናደርገው የህይወት ጥናትና ምርምር እጅጉን አጋዥ ነው በማለት ሳይንቲስቶቹ ማብራሪያቸውን ሰጥተዋል። ይህ አስደናቂና አስገራሚ የተፈጥሮ ክስተት የዓለምን ቀልብ ከመግዛቱ የተነሳ ይህ አስደናቂና አስገራሚ የተፈጥሮ ክስተት የሚገኝበት አካባቢ የመልክዓ ምድር ሁኔታ በጣም አስቸጋሪና አስከፊ ቢሆንም፣ ይህ ሁሉ ሳይበግራቸው የዓለማችን ቱሪስቶች ግን በየዓመቱ ከፍተኛ ቁጥር ባለው ሁኔታ ወደዛ ቦታ ይጎርፋሉ። ክቡራንና ክቡራት የቻናላችን ተከታታዮች፣ ይህ አዲስ የዩቲዩብ ቻናል እንደመሆኑ መጠን ቻናላችንን like and subscribe በማድረግ አዳዲስ የምንሰራቸው ቪዲዮዎች ቶሎ ቶሎ እንዲደርስዎት የደወል ምልክቷን ይጫኑ።